በቃ ጊዜ አላገኘውም። በዛ ላይ ደግሞ በጣም እኔም እየተሰማኝ ነው።
እና በሚዲያ ይሄ ነገር እንዲታወቅ ስለፈለግሽ ነው?
አዎ፣ እኔ ቆይ አልጨረስኩም ማርክ፣ ሌላ ምልክ ነገር አለ። ማለት እኔ ይህንን ልልክ የፈለግኩት እኔ በልጄ የማፍር እናት አይነት አይደለም። ለምን በኋላ ልጄ ያድጋል፣ ልጅ ነውና የሚያድግ ልጅ ነው። በኋላ ላይ ሲያየው እናቴ ታፍርብኝ ነበር እንዲል አልፈልግም። ምክንያቱም እኔ እንደዚህ አይነት እናት አይደለም። ልጄን የምወድ፣ ልጄን የማከብር፣ ልጄ ትልቅ ቦታ እንዲደርስ እንደ ማንኛውም እናት የምታደርገው እና የእውነት እኔ አይንህን ማየት ራሱ ነው በጣም በውሸቴ በጣም ነው ያፈርኩ። ከአይንህን ራሱ ማየት ነው ያቃተኝ። በጣም ነው የተሰማኝ። በዛ ላይ ደግሞ ከአሁን በኋላ ራሱ
አንተም ታውቃለህ ነው ይሄ ነገር።
እሱን ተው ነግሬዋለሁ። ግን ከዚህ በኋላም ራሱ እኔ ቪዲዮ አልሰራም ማለት life ኤ ላይ ጫና እያመጣብኝ ነው።
ምን ማለት ነው?
ማለትማ ቪዲዮ አልሰራም። ለምን የምንሰራቸው ስራዎች አሁን እኔ ከምኖረው life ጋር አንድ እየሆነልኝ አይደለም።
ዘርግቻ ሳለፍኩት ዝናቡን በጥላ ብርዱንም ታገስኩት አሄ ችዬ በመጣ ሆዴና ባብዬ አልኩት ቅመስ ብላ ሰው ለራ
ሰላም ሰላም።
ሰላም።
ውድና የተከበራችሁ
ቤተሰቦቻችን።
እንዴት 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 ናችሁ?
ደህና ናችሁ?
ታስጨንቃል ማለት ነው ቤተሰቦች፣ ጭንቅ ጭንቅንቅ ስናደርግ እንደዚህ ነው።
በጣም አስጨነቀኝ እኮ፣ አስጨነቀኝ እኮ እንዴ ነው።
ጨነቀሽ? በጣም።
በጣም።
በጣም ተጨናነቅሽ።
አይ ይሄን ያህልስ አልተጨነቅኩም። አታስጨነቀኝ።
አይ ከጨነቀሽም እንኳን ጨነቀሽ። እና ቤተሰቦች እንዴት እንዴት ናችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም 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 ደህና ነን። ደግሞ ሳልነግርሽ ቤተሰቦች ምን ብሎሻል መሰለሽ?
ምንድን?
እጅግ በጣም ኮርተንብሻል የኛ ጀግና ልጅ ብሎሻል።
አመሰግናለሁ። የእነሱም ልፋት ነው፣ የሁላችንም ልፋት ነው።
የኛ የኛ ቸኮሌት አንቺ ለኛ ስትይ ማን ነው ለዛ ዝንጀሮ ፊት ስትይ የፈረንጅ ፊት ገረፍሽ።
ተው ተው።
ወይኔ የኛ ቸኮሌት ኮርተንብሻል፣ እናመሰግናለን ብሎሻል።
እኔም አመሰግናለሁ ብያቸዋለሁ። እኔም እኮራባቸዋለሁ ከዚህ በኋላ ተማለህበት።
እነሱ እኮ አላሰቡልኝም።
አይ አለበት። እሱም ብቻዬን አይደለሁም። ቤኪም እንዳለ ሆኖ አሳክተናል።
በዚህ በኩል የኔም ጥረት እንዳለበት እወቁ። እኔም ለፍቻለሁ። እሺ አለሁበት።
አዎ።
እንደገና ደግሞ ስጦታው ሲጠቀለል እኔ ነኝ የጠቀለልኩት።
አዎ እንዴ እሱ ነው። እኔ ምን ጠቀለልኩኝ? እኔ ያመጣሁት እንጂ እሱ ነው የጠቀለለው።
በካርቶንም የጠቀለልኩት እኔ ነኝ።
ያንተ ነው ግማሹ አሻራ።
እንደገና ልንቀበል ስንሄድ የራይድ የከፈልኩትም እኔ ነኝ።
አንተ ነህ። ስንመለስ ግን እኮ እኔ ነኝ። ተንጣጣ። የራይዱ አይቆጠርም።
የራይዱ አይቆጠርም።
እሱ
ምሳ እኔ ነኝ የጋበዝኩሽ። ልናመጣ ስንሄድ ቤት ለካ ሰርተሽ ያበላሽ
ስንመለስስ? ረሳው እንዴ?
የኔ በብር ነው።
እና ይሁን።
ያንቺ
እንደ ሞያ ነው የሚበልጠው እኮ። እሺ ይመስክሩ፣ ሞያ ነው አሪፉ።
ቤተሰቦች የትኛው ይበልጣል?
መልሱን ለእነሱ እንተው።
መልሱን ለእናንተ ትተናል።
ሞያ።
አዎ እና እጅግ በጣም እናመሰግናለን። ክበሪልን ብለውሻል። ያው ቸኮሌታችን ብለውሻል። እነሱም ወደውሻል።
እኔም በጣም ነው የወደድኳቸው። እነሱ ብቻ አይደለም እንዳልኩት እኔም ወድጃቸዋለሁ። ተዋደናል በቃ አይደለም ይባላል።
ተዋዳችኋል። በጣም ደስ ይላል የእውነት። እና ቤተሰቦች ማለት ነው ይህን ሰሞን ቸኮሌት አልሰጥም ብላኛለች ቤት ስንሄድ ማለት ነው። በፊት እበላ ነበር። አሁን ግን ማን እየጨረሰው እንደሆነ አላውቅም። የለም የለም ነው።
ጥያቄ ነው። የሆነ ሰው አለ የሚጨርሰው። ለደህንነት ስንባል ስም ባንጠቅስስ?
ለደህንነት ሲባል ስም አንጠቅስም።
አዎ አዎ።
እየጨረሰ ነው። እና አንተ ሰውዬ ቸኮሌቴን እየበላ ያለ ሰውዬ ማለት ነው ስርዓትህን ያዝ፣ ስርዓትህን ያዝ። በቃ
አስቀምጥልካለሁ ከአሁን በኋላ ለአንተ ብቻ ይቀመጥልካል።
አንቺማ አታስቀምጪም፣ እየሰጠሽው ነው።
ችግር የለውም። በቃ ከአሁን በኋላ ያው ተምሬያለሁ እኮ ካሁኑ አያሳስብ። በቀጣዩ አለክሽ።
ከዚህ በኋላ ስቅምጭ በፊት እኮ ይቀመጥልኝ ነበር ቤተሰቦች።
ከዚህ በኋላ በቃ።
አሁን ግን በቃ
አዲስ አመል መጣ።
አዲስ አመል፣ አዲስ አመት ላይ አዲስ አመል ጥሩ አይደለም።
አሪፍ እኮ ነው። እንደውም አዲስ ነገር ደስ አይልም? በአዲስ ነገር፣ በአዲስ አመት አዲስ ነገር።
እና ታዲያ በአዲስ ነገር አንድ ሰው መጎዳት አለበት?
ኧረ።
አንዱ እየተጠቀመ
ሀፋፍ ነው የማደርገው ከአሁን በኋላ አለ።
ካሁን በኋላ ስትገዢ በቃ ይሄ ለቤኪ ብለሽ ደብቂልኝ።
ለብቻ።
ዛሬ የመጣ ነው አንድ ነገር ግልጽ ለማድረግ ነው። በጣም ብዙ ብዙ የሚባል ሰው ማለት ነው እያስጨነቀሽ እንደሆነ ነግረሽኛል።
ውይ በጣም በስመ አብ በጣም ከሚባለው በላይ ማለት ነው።
አይደለ?
የእውነት አዎ።
እና በዚህ ጉዳይ ከዚህ በኋላ ማንም ሰው እንዳያስጨንቃት፣ አንድ ሰው እንዲያስጨንቃት አንፈልግም።
አዎ።
አይደለ?
እንዴ በጣም እውነት ነው።
አዎ።
እና ጥጋችሁን ያዙ። የምታስጨንቋት ሰዎች ጥግ ጥጋችሁን ያዙ። አለበለዛ እንዲህ ያለው ነገር ምን ነበረ? እንዲህ እንዲህ በሱ ስም ለእንትን ሲባል፣ ለደህንነት ሲባል ስም አንጠቅስም።
ስም እንዳትጠቅስ።
እንዲህ ባለው ነገር ውሃ ነው የምንረጭባችሁ። ስርዓት ያዙ፣ እሺ፣ ተከበሩ። እና እሱን ነገር ግልጽ አድርጊላቸው እስኪ አንቺ በደንብ አብራሪላቸው። እኔ አልችልበትም አዎ፣ ቁም ነገር ላይ
ማብራራት ላይ። አንተ መሳቅ መሳቅ ላይ ብቻ ነህ ካንተ።
ቁም ነገር ሲሆን ማለት ነው ራሴን ያመኛል።
ኧረ ይቅርብ። ሲጀመር ቁም ነገር ሁሉም ነገር ላይ ደግሞ አይደለም። አሁን ለምሳሌ አንድ ቁም ነገር ሰርተን እሱ ላይ በጣም ጎበዝ ቢሆንም ዋናው ቁም ነገር አለው።
በቀልድ ነው እሱ። በቀልድ አስታከል።
ዋናው እሱ ነው። ለማንኛውም ያንተን አገባው። ለማንኛውም ዛሬ የመጣ ነው ማርክን prank ለማድረግ ነው። ያው prank ኡም እኔም prank እንደተደረግኩኝ ቁጠሩት። ማለት በጣም ብዙ ሰው በዚህ ሰሞን ላይ በጣም ሚዲያ ላይ ስጨናነቅ በኢንስታግራምም በውስጥም ብቻ ብዙ ሰው በጣም እየጠየቀኝ እያዛገኝ ነበረ። ማንን ለማሳጣት ነው እና
ኧረ ምንም እኔ ምን
ተንስ እና ምንድነው እሱም የእህቴ ልጅ ነው ልጁ። እሱን አቅፌ የሆነ ፎቶ አለ እና እሱ ላይ ልጅ ወልደዋል። በጣም ብዙ ሰው በቃ ልጅ አላት፣ ልጅ አላት፣ ልጅ አላት። በጣም በቃ እኔ እንጃ በጣም ብዙ ሰው ቤኪን ራሱ ጠርቼው ነው እንደዚህ እየተባልኩኝ ነው ምናምን ስንለው ኧረ ይሄ ነገር ማርክ ስታይ እኔ እንዳትቀየመኝ ዋናው ጠንሳሻችን ምንም ቆይ ዋናው ጠንሳሹ እንመሳሰላለን።
ልጁ በነገራችን ላይ ቤተሰቦች አይደለም የራስሽ ነው።
በዚህ አይ ያው ዘመዴ ነው እንዴ ደሜ ነው ትላለህ።
የራሷ ነው።
የእህት ልጅ ማለት የራስ ብቻ ዝም በል ዝም በል ብቻ በዚህ አጋጣሚ ማርክ ታውቃለህ፣ እኔ ላንተ ምን ያህል እንደማስብልህ እንደዚህ እንደማላርግ ታውቃለህ።
የራሱ አይደለም ቤተሰቦች አውቃ ነው የራሷ ልጅ ነው። እመኚ።
እኔ ሁሉ ጠንሳሽ እንግዲህ ቤኪ ነው። እኔም ልተባበረው ያው አላ እንዳላስከፋው ብዬ እንጂ ፈልጌ አይደለም። እና ይሄን ነገር ተጠቅመን ለምን prank አናረገው? ማለት ያው prank ም የሚደረግበት አሪፍ ነው ስለ በጣም ብዙ ሰው እያወራ ስለሆነ የምር የሚመስለው ደግሞ ትንሽ እመን አንተ ትንሽ ትንሽ አንተን ነው የሚመስለው ልጁ። እኔም ሰላምን አልቀርም በዚህ አጋጣሚ። ለማንኛውም በዚህ አጋጣሚ እናርገው prank ብለን ቤተሰቦች prank ልናረገው ነው እና ምን ትላላችሁ? ያው ይደነግጥ በመድኃኒዓለም ቤኪ እንግዲህ የለም አስደነገጠኝ እንዴ እዚህ prank ጀመረን እንዴ ልል ነበር። እና እንደዛ አድርገን ማርክን prank እናደርገዋለን። እንግዲህ ቤተሰብ ደውለንለት አብረን እናያለን reaction ኑን። ተከታተሉን እስከ መጨረሻው ድረስ እዩን እና እሱ ሳይኖር ቤኪ ሳይኖር ልንገራችሁ ለሁላችሁ
ትወዳችኋለች፣ ታመሰግናችኋለች።
በጣም እወዳችኋለሁ። ፍቅራችሁ በዚሁ ይቀጥል፣ negative ኦቹን በዚሁ ቀጥሉ። ታበረታቱናላችሁ እና እናመሰግናለን ሁላችሁ።
አዎ፣ የምትመክሩንም የምትሰድቡንም ሁለታችሁንም
ምከሩን ይቻላል። እንወዳችኋለን።
ከዚህ እስከ ሁለተኛዋ ጨረቃ ድረስ እንወዳችኋለን።
የለውም አይ አይ እስከ ሰማይ እንበላችሁ።
እስከ ሁለተኛዋ ጨረቃ።
ሁለተኛ ጨረቃ የለም። ተው እንጂ አንተ።
አላወቅሽም?
ኧረ እኔ አልሰማሁም።
መጣልን እኮ።
ኧረ ተመስገን።
ለ2 ወር የሚቆይ ጋድ አንድ ያንሳችኋል ብሎ።
ይቅር ይበል ቤኪ።
የምሬን እኮ ነው።
እኔ ካንተ ጋር ሰውን እንዳንተ እየሆንኩ ነው። የሆነ ሰው ይቀየመኛል።
እኔ ምን ሆንኩኝ?
ኧረ ተው ተው ቤኪ።
እኔ ምን ሆንኩኝ? እኔ ምን ሆንኩኝ?
አንተማ ምን ትሆናለህ? ምንም አልሆንክም።
እኔ ላንቺ ስል አጭር ሆንኩኝ።
ብቻ ምን ያልሆንኩት አለ?
ምን ምን ያልሆንኩት አለ?
ጉልበቴን አመመኝ። ወይኔ እንደዚህ እንደዚህ ነው ሲጀመር መሆን ያለብህ ራሱ። ኧረ እኔ እንድትጎዳ አልፈልግም።
ላንቺ
ለማንኛውም እንደውልለት
እና ቤተሰቦች እንዳለቻችሁ ነው። ዛሬ ምጡን አምጥተን ልጅ እናስወልደዋለን።
እንዴ ወዶ በግድ ታምናለህ ደግሞ ያው ዲኤንኤ ምናምን እንደውም ብናመጣ ጥሩ ነበረ።
የተባለ ሰውዬ ኧረ ያምናል።
ብቻ አይ ያምናል። ቤኪን ካላመነ ሲጀመር ማንን ሊያምን ነው?
ወዶ
ልጅክ ነው ልጅክ ነው ልጃችን ነው። የምን ልጅክ ብቻ ልጃችን ነው።
አይ፣ ልጃችን አንቺ
ለካ ልጅ አለኝ ነው የምለው። ልጃችን ሲሆን የኔ ልጅ ነው የኔ ልጅ የኔ ልጅ ነው።
አትንገዳገች። የኔ ስሙን ይታይ ንፋስ ጥሎሽ ነበር።
የኔ ልጅ ነው እና ልጅ አለኝ ልጅ አለኝ ለማለት ነው።
ንፋስ ጥሎሽ ነበር።
ያንተ ልጅ አይደለም፣ የቃል ስህተት ነው። ልጅ አለኝ ባልተቤቴ እንደሆነ የት ሄደ ባልተቤቴ?
ከዳሽ።
ከዳ ኧረ በስመ አብ የተገዳማ ነው።
ከዳሽ? ከዳሽ።
ከዳሁት እንዴ ሴት ልምን ከድት ነው ያደረኩት፣ አባረርኩት። አይመጥነኝም ለዙ እንዴ ከሚበላብኝማ ብዬ አባረርኩት።
ቸኮሌትሽን እየበላ ሲያስቸግርሽ አባረርሽ።
እና በቃ ይበቃናል።
ኮንታ ላከችው።
አናድክማቸው፣ የሁሉማ አናደክማቸውም። ለማንኛውም family እንደውልለት። ስልክ የት? ስልኬስ?
የለም።
ኧረ ኧረ
ኪሴም ኪስሽ ነው።
እንዴ የጋራ ነው ንብረታችን። ቦርሴም ቦርሳክ ነው፣ ሁሉ ነገራችን። ኧረ በስመ አብ።
ቸኮሌት የለም። ቸኮሌት የለም።
አይ ቸኮሌት ለጊዜ የለም።
የለም።
ያዝንካ አባራቸው እንደ ቤተሰብ ክያቸው እንዳትፈራሽ።
እንደኔ ቤተሰቦች
እንዳንተ ቤተሰብ ያንተ ማለት ናቸው።
እሺ፣ ሰላም ሰላም።
ኧረ ጨዋ።
መግቢያ ላሰራቸው ቤተሰቦች ሰላም ሰላም፣ ዳናይት መክብብ እባላለሁ ነው። ዳናይት መክብብ Hashtag Time የምትመለከቱት Hashtag Time ነው።
ናት እንዴ?
እኔ ደግሞ ዳናይት ነኝ።
ተው አትስረቅ፣ አትስረቅ፣ አትስረቅ።
Copyright ይዘናል። እሺ ቆይ።
ኧረ ይማ ይሄ ከገባበትም አይደለም።
Sigma ነቴን እየተፈታተኑ ነው ቤተሰቦች። Sigma መሆኔን ተፈታተኑ።
እናመጣታለን። እቺ ጎን ደግሞ ባዷን ባዷን አቀርም።
ማናት? ሙሉ ነው።
ቤት ነው በዚህ ነው ግራ።
ግራ የትኛው ነው?
የኔ በዚህ።
አንቺ በቀኝ በኩል ነሽ።
ኧረ በግራ ነኝ እባክህ።
በቀኝ ነው ያለሽ።
እስቲ ስበላ እንዴት ነው? Okay በዚህ ነው።
እኔ እኮ በእግሬ ነው የምበላው።
ኧረ
የእውነት አላነሳውም፣ አላነሳም። ወይኔ ልጅ ድገሚለት።
አላነሳም። ዛሬ እንዴት አላነሳም?
ይሄ ልጅ ምን እየሰራ
የሆነ ነገር አለ። ታወቀው እንዴ?
አለ ነገር አለ ነገር።
ታውቁት ነው። Hello አነሳው እ ስልኩ ምንድን ነው? አታነሳውም? እ አታነሳውም ወይ?
ቤተሰቦች እያያችሁልኝ ነው አይደል? ጭራሽ Loud ም አይደረግም ቤተሰብ።
ሲጠራ ሲጠራ ምንድን ነው? እ አይ ዛሬ ሚስጥር ነው የማወራው። አለው አለው ሁሉ ሰላም እግዚአብሔር ይመስገን። እኔ የምልህ በጣም ባስቸኳይ ፈልጌክ ነበረ። የሆነ ማውራህ ቁም ነገር አለ። ኡፍ አትቀልድ ደግሞ ጀመረ። የምሬን ነው። አንተ ከቤኪ ጋር ብዙ ለነገሩ አብራችሁ ነው የምትውሉት። ብዙ መዋል አበዛክ ልልክ ነበር። አረ አልሰማክም፣ የምር አልሰማክም። አረ ላስመጣ ወደ በግድ ወይ መጥቼ ልውሰደህ እንዴ? ምን ትላለህ? እንውሰደህ? አረ ደግሞ አንተን በራስ መምጣት ካቃተክ አረ ችግር የለውም እመጣለሁ። አሁን የምሬን እኮ ነው። ታዝገኝ፣ ስትመጣ እነግርካለሁ ምን እንደሆነ። የእውነት በቁም ነገር አንድም ደግሞ ያስደበረኝ ነገር አለ፣ በጣም የተከፋሁበት ነገር። አዎ እሱን ልነግርክ ነው። በስልክም አይሆንም፣ መተክ በአካል። በስልክ እንዴት ነው ሳታየኝ እንደከፋኝማ አሳይካለሁ። ኧረ ከፍቶኛል እያልኩ ጭራሽ ላትመጣ። ኧረ ጥጋብ ጥጋብ ጥጋብ፣ እዚህ ድረስ ተጠጋግበናል። እኔ እኮ አንተ ስትለኝ ከአንዳንድ እኮ ነው በቃ ፈጥኜ የምመጣው። ማዛጉ ተመችቶክ ነው ለምትመጣ ነገር ታዝገኝ። እሺ እዝግልካለሁ፣ ችግር የለውም አዝገኝ። ኧረ እሺ ሌላስ ብቻ ና እንዴት እንደመቀጣክ ለመምጣት ያብቃክ እንጂ ችግር የለውም። እሺ በቃ አፍጥና ቶሎ በል፣ ብቻዬን ነኝ፣ እጠብቅካለሁ። እንዳታስቆመኝ ብዙ። እሺ ቻው።
ብቻ አይታችሁልኛል አይደለ?
ፈጣጥኜበት ለምን እያዛግኝ ቤኪ፣ የምር ዛሬ የሆነ ነገር ሆኗል ሲጀመር።
እኔ አኩርፈሽ እንዳኮረፈ ሰው ሆነሽ ጠሪው እላታለሁ።
በጣም
እሷ እየሳቀች
እና ድምፁን ብትሰማው እያለ በቃ ሲያዘጋኝ ምን ልበለው?
ሞቶ ነው።
ምን አውቄ ሄደን እናንሳ ከሞተ።
እሱ የት ነው ግን የሚገባው?
በል በል ተው ተው፣ መጥፎ ነገር አታስወራ። ያየዋል እኮ ያየዋል።
እና ውድና የተከበራችሁ ቤተሰቦቻችን ምን መሰላችሁ፣ ዛሬ ለምንድን ነው የመጣነው?
ምን ነበር የመጣነው?
ምን ልናረግ እዚህ መጣን? ማነሽ አንቺ? ማነሽ? ማነሽ?
ይህ ፊት ግን የሆነ ቦታ ይቻላል። አንተስ አቅፍ ያለው ነገር ነው።
ማቃት ማቃት እየመሰለኝ
እኔ ራሱ አይ አንድ አይነት ነው ሀሳባችን ማለት ነው።
የት ነው ማቀሽ?
እኔም የት ነው የምታውቀኝ? ጥያቄ ሆነብኝ እኮ። አይ በቃ እንተዋወቅም፣ ተው በቃ ችግር የለም እንተዋወቃለን እንደ አዲስ።
እሺ አሁን እንኪ ያዢ ያዢ።
ግራ ከምንገባ።
ይቅርታ አንተዋወቅም። ስሜን እንዳትጠሪ ስምሽን አልጠራ።
እሺ።
ማነሽ?
ማነህ?
ኑሮሽን
እስከዛ ድረስ በቃ አስከፋሁት። እንግዲህ family ቤኪ ይቅር በለኝ። እንግዲህ ፈልጌ አይደለም ያስከፋሁክ፣ ታውቃለህ ፈልጌ እንደማላስከፋክ። ኧረ በስመ አብ አንተን መቼም አላረገውም። በሌላ ነገር እክስካለሁ። እሺ ቤኪ በጣም እክስካለሁ። እሺ ቸኮሌት፣ ኧረ እንትኑን ቤቱን አላ ቸኮሌት ቤቱን እከራየካለሁ እንድሸጥ ማለት ነው። እንድበላ እኮ አይደለም። ለነገሩ ታከስረኛለህ። እንዲሁ ያስታውቃል ሳይክ ራሱ። ምን ነው ቆየ ማርክ። እንግዲህ ማርክ እስከሚመጣ ቤኪን ውድ ቤኪ አለልኝ። እሱ ያዳብረኛል። እሱ
እባካችሁ የኢትዮጵያ ሕዝቦች እንድትረዱኝ እማጸናለሁ።
እባካችሁ እባካችሁ እባካችሁን የእህታችንን ነፍስ አድኑልን እባካችሁን።
የምትመለከቷት እህታችን በአእምሯ ውስጥ የደም ስሮች መወሳሰብ በሽታ ይዟታል እና በሀገራችን ውስጥ በየትኛውም ሆስፒታል መታከም ስለማትችል እባካችሁን ውድ ኢትዮጵያውያን ይሄን ቪዲዮ ለተለያዩ ሰዎች share እያደረጋችሁ ከኢትዮጵያ ወጥታ ህንድ ሀገር ሄዳ እንድትታከም እባካችሁን እርዱን።
እንደዚህ ሆና ስናገኛት በጣም ነው የደነገጥነው። በአፋጣኝ ህንድ ሄዳ መታከም እንዳለባት ነው የተነገረን።
ውድ ቤተሰቦቻችን እኛ ጠይቀናችሁ ምንም ነገር አሳፍራችሁን አታውቁም። ይሄ ከተባበርን ቀላል ነው፣ በአንድ ቀን መሙላት የምንችለው ነገር ነው እና ሁላችሁም እባካችሁ የቻላችሁትን በጸሎትም በገንዘብም በሁሉም ነገርም ቢሆን እባካችሁ የቻላችሁትን እዚህ ጋር በምናሳያችሁ account እያስገባችሁ ተባበሩ። ብዙ ጊዜ የላትም፣ ትንሽ ቀን ነው ያላት። በጣም እያመማት ነው፣ ቤተሰብ እየተጨነቀ ነው። እባካችሁ ይህንን ብቻ ታደጉልኝ።
እዚህ ከላይ ላይ የምታዩት ስልክ ቁጥርም አለ፣ ባንክ account ም አለና እዛ ላይ የቻላችሁትን አድርጋችሁ ብትተባበሩን እላለሁ።
ታማ እንደምታዩት ተኝታለች። ሩጣ ያልጨረሰች ቦርቃ ያልጨረሰች እህታችን ናትና በጣም ነው የምታሳዝነው። አንድ እጅ ለብቻው ማጨብጨብ አይችልም። ሁላችንም ግን ከተባበርን እንታደግ እንችላለን። ህይወቷንና ነፍሷን እንታደጋት እላለሁ። ከተባበርን ሁሉም ነገር ቀላል ነው።
ለዛ በቃ በደንብ ነው prank የምናደርገው። ልምድ የለኝም እንግዲህ በሱ ለማመዳለሁ እንዴ ጋሼ ሁሉ ነገሬ።
አብረን በልተን ጠጥተን ምንም አልተማርሽም ከኔ።
ኧረ በስመ ካንተ መሳቅን ተምሬያለሁ። ተንኮል ማሰብን፣ ጠንሳሽ፣ አንደኛ ጠንሳሽ ቤተሰብ ያ ሁሉ ነው የሚጠነ እንዲሁ ሳስበው እንደውም ቤኪ በቃ እሱን ተምሬያለሁ። ሌላ ከቤኪ ምን ተማርኩኝ? ካሜራ ላለማመድም ብሎኛል። በዚህ አጋጣሚ family ልልመርታው ላሳረፋችሁ ስለው አይሆንም ማለት መጽሐፍ ባየው መጽሐፍ አስነብቦኛል።
መጽሐፍ አላስነበብኩሽም?
በጣም አንባቢ ነው። በዚህ አጋጣሚ እኔ እኮ ምን ጥሩ ነገር ልበልልህ ብዬ እኮ ነው። ተው ቤኪ አንተ ኧረ በስመ አብ ሳቅ በቂያችን ነው።
ነገር የለኝም። በጣም ያሳዝናል።
እሱ ነው አንድ የምፈልገው ልላችሁ ላመሰግናችሁ። እሱ ጥሩ ሰው ደወለ፣ ክፉ ሰው ነበር። ሄላ እንዳልቀጥልልህ አላውቅም እንጂ እኔም ልዘፍንልክ ነበረ። እኔ ያው እየጠበቅኩ እኮ ነው። አረ አይደለም፣ ሳላምር እየጠበቅኩ እየቀለድክ ነው። እንደሱ በለኛ። ወደ ሀይቁ ጋር አይገባም። የባለፈው ቦታ አዎ፣ ቶሎ የምትረዳኝ ነገር እኮ ነው። በል እሺ፣ ቶሎ በል እሺ። ቻው። አሁን family ግን እንዲህ ስቄ ስቄ ሲመጣ ስለዋወጥበት ምን እንደሚለኝ ራሱ እኔም አላውቅም። አብረን እናየዋለን ምን እንደሚለኝ። ያመሰግናችኋል፣ ያመሰግናችኋል። እኔም አመሰግናችኋለሁ። Family ሰላም በል። በስ።
ሰላም ሰላም፣ ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ ዛሬ ለምንድን ነው የጠራሽኝ? አታ ምን አለ?
የምትነግረኝ ነገር አለ? በል ችግር የለውም። የምትነግረኝ ነገር አለ።
እሺ፣ ዛሬ የምትነግረኝ ነገር አለ?
አዎ።
አዎ።
ልንገርህ? ሰላም አላቸው በደንብ።
ንገሪኝ። አዎ ይበቃቸዋል። ምን ሆነሻል?
ና ልንገርህ። እንዴት እንደምነግርህ እኮ ራሱ እኮ ከብዶኝ ነው የእውነት። እንዴት እንደምልክ ራሱ ግራ ገባኝ።
ምን ጀመራችሁ?
አይ ምን ጀመራችሁ? ሳቅን ስልክ አሁን ስለ ሳቅ ምናምን ነገር እንትን እንዳይመስል ቁም ነገር ላይ እንግባ። አሁን ሚዲያ ላይ መቼስ አይተሃል፣ ከልጅ ጋር ሆኜ ከትንሽ ልጅ ጋር ሰውም share ካረገልክ ምናምን እኔም በጣም ብዙ ሰው ብሎኛል፣ ያሉኝም ነገሮች አሉ በጣም ብዙ ነገር። እና አሁን እኔ እናንተ በጣም እይታ ውስጥ ስለገባን እየታየን ስለሆነ መዋሸት ከበደኝ። ለዋሽክ ፈልጌ አይደለም ሲጀመር፣ የእውነት ነው የምልህ ማርክ፣ እኔ መዋሸት ፈልጌ አይደለም።
ምኑ ነው የምትዋሺኝ?
እኮ ልነግርህ ነው። ልዋሽክ ፈልጌም አይደለም፣ መዋሸትን መጀመሪያም ፈልጌም አይደለም። የሆነ አንዳንዴ አጋጣሚ ይደራረባል። በቃላ ሳላስበው የሆነ ፍጥንጥና አለና ልነግርህ ስል አልመቻለኝ፣ ጊዜም አላገኘውም ለመናገር ማለት ነው። ጊዜም አጣሁኝ እና ያየኸው ልጅ እንትን ላይ ያየኸው ልጅ ቲክቶክ ላይም ሆነ አዎ፣ እና የምር ነው እና አልነገርኩም።
ይሄ እኔና አንቺ ወልደነዋል የተባለው ልጅ።
የምር ልደብቅ ፈልጌ አይደለም፣ መደበቅም አላሰብኩም ነበረ፣ ግን አልቻልኩም በቃ። እና እዛ ቪዲዮ ላይ ያየኸው ልጄ ነው። የምር ይሄን ስልክ አዳምጠኝ፣ ይሄን ስልክ ልደነግጥ ትችላለህ፣ ግን ያው እንደሚባለው ልጅ በልጅነት ያው በበፊት family ዎቻችን ልጅ በልጅነት አይደል? እና እኔ አሁን ላይ እኔ ሳላስበው እኮ ነው ማለት ተደራረበብኝ።
እና እሺ መዋሸቱ ለምን አስፈለገ?
ልክ ልነግርህ ስል ቪዲዮ ስንሰራ ምናምን በቃ ጊዜ አላገኘውም። በዛ ላይ ደግሞ በጣም እኔም እየተሰማኝ ነው።
እና በሚዲያ ይሄ ነገር እንዲታወቅ ስለፈለግሽ ነው?
አዎ እኔ ቆይ አልጨረስኩም ማርክ፣ ሌላ ምልክ ነገር አለ ማለት እኔ ይህንን ልልክ የፈለግኩት እኔ በልጄ የማፍር እናት አይነት አይደለም። ለምን በኋላ ልጄ ያድጋል፣ ልጅ ነውና የሚያድግ ልጅ ነው። በኋላ ላይ ሲያየው እናቴ ታፍርብኝ ነበር እንዲል አልፈልግም። ምክንያቱም እኔ እንደዚህ አይነት እናት አይደለም። ልጄን የምወድ፣ ልጄን የማከብር፣ ልጄ ትልቅ ቦታ እንዲደርስ እንደ ማንኛውም እናት የምታደርገው እና ለዛ ነው። እና እስከ ዛሬ ራሱ መናገር ፈልጌ ነበር፣ ልነግርክም ነበረ እና አልተመቸኝም። እና በቃ እኔ የእውነት እየተሰማኝ አሁን ላይ ልጄ ልጅ ነው ማለት ይህን ነገር አያገናዝብም፣ ብዙም ማውራት አልቻለም። ገና ሕፃን ስለሆነ ይሄን ያህል አያወራም እንጂ ማውራት ቢችል ኖሮ እንዴት ማለት ማንም ሰው የሚገባው ነገር ነው። ልጅ የለኝም ብል ምንም ነገር የለኝም ብል ማርክ፣ እኔ እኮ ልደብቅ ፈልጌ እኮ አይደለም።
ለኔ ይደበቃል ቤት
አንዳንዴ ነገሮች ሳትፈልገው ይወሳሰቡብካል። እኔም ተወሳሰበብኝ። እሺ እኔ ምን ላድርግ? እኔም የምር እንዴት እንደምነግርህ ራሱ ጨንቆኝ ነበረ። በቃ ማለት ከሆን በኋላ የመጣው ይምጣ ብዬ ነው ልነግርህ የሚፈለግኩት።
ኧረ ይደብራል።
የምር እንዴት እንደነገርኩ ራሱ አሁን በጣም የምር እስከምትመጣ ራሱ በጣም ጨንቆኝ ነበረ። የእውነት ነው ማርክ።
እና ታዲያ እንደዚህ ሆነሽ ነው እኔ የምነግረኝ?
እና እንዴት ሆኜ ልንገርህ? እንዴት አድርጌ ልንገርህ? ከዚህ በላይ የእውነት እኔ አይንህን ማየት ራሱ ነው በጣም በውሸቴ በጣም ነው ያፈርኩ። ከአይንህን ራሱ ማየት ነው ያቃተኝ። በጣም ነው የተሰማኝ። በዛ ላይ ደግሞ ከአሁን በኋላ ራሱ
አንተም ታውቃለህ ነው ይሄ ነገር።
እሱን ተው ነግሬዋለሁ። ግን ከዚህ በኋላም ራሱ እኔ ቪዲዮ አልሰራም ማለት life ኤ ላይ ጫና እያመጣብኝ ነው።
ምን ማለት ነው?
ማለትማ ቪዲዮ አልሰራም። ለምን የምንሰራቸው ስራዎች አሁን እኔ ከምኖረው life ጋር አንድ እየሆነልኝ አይደለም። Family ራሱ እየተናገረኝ ነው በጣም። ከምንም ነገር ደግሞ ሴት ልጅ ነኝ፣ ቤተሰቦቼን ማሳዘን አልፈልግም። ነገ ላይ እኔም ሴት ልጅ ወልዳለሁ፣ ፈጣሪ ነው የሚያውቀው። ያኔ ለልጄ ተምሳሌት የምፈልገው እንደዚህ አይነት እናት መሆንን አይደለም። ስለዚህ ከዚህ በኋላ ምንም ቪዲዮ አብረንም አንሰራም። እስከዛሬ የነበሩንም ቪዲዮዎችንም እናጠፋቸዋለን።
ምን እያልሽ ነው ቤዚ?
ማርክ እኔ ሳይጠፋብኝ ልበልክ ማለት በጣም እየፈራው ነው ራሱ እየተንቀጠቀጥኩ ነው ራሱ የምነግርክ በጣም ከመፍራት የተነሳ ማለት ነው። እና ቪዲዮቹም እንዲጠፉ ነው የምፈልገው። አልፈልግም። የእውነቴን ነው ማርክ።
ኧረ በእግዚአብሔር ቤዚ፣ እኔ አሁን ነው እሺ፣ በዚህ ሰዓት ነው ያኔ ብዙ አላወራንም።
እና ስላልነገርኩህም አውርተናል። እኔ አላቅም የእውነት ማርክ፣ እኔ ያኔ ምን እንደሆንኩኝ አላቅም። እንዴት እንደዋሸሁ ከራሱ ሲጀመር ሊገባኝ አልቻለም። የምሬን ነው። እና እንደዚህም ስላልኩክ በጣም እኔ እንጃ የእውነት እንዴት እንዳዘንኩኝ በጣም ነው ያዘንኩት። በመዋሸቴ በጣም አዝኛለሁ። ባለመንገሬም በጣም ነው ያዘንኩት። በጣም ነው የከፋኝ። ምክንያቱም መናገር ነበረብኝ መጀመሪያ እና ያንን ባለማድረግ
ይህን ነገር እኮ አሁን እሺ ሚዲያ ላይ የሚወጣ ነገር አይደለም። ሲጀመር የሰራናቸው ቪዲዮ ፈቅደሽ ነው አይደል የሰራነው?
ለምን እንደሆነ ታውቃለህ?
ተስማምተንበት የተሰራ ነው።
ቪዲዮ ላይ እንዲወጣ የፈለግኩት ለምን እንደሆነ ታውቃለህ? በጣም ሰው እያጨናነቀኝ ነው። በጣም እኔ እንጃ ከምለው ነገር በላይ ልጅሽ even ደግሞ ይሄን ልናገርም የፈለግኩት ያንተ ልጅ እንዳልሆነ ገባክ? ሰው የመሰለው ያንተ ልጅ እንደሆነ ነው። ያንተ ልጅ እንዳልሆነ አንድም ላሳውቅ እንጂ እውነት ነው ይሄ ነገር ሚዲያ ላይ መውጣት የለበትም። ምክንያቱም ይሄ የኔ ሚስጥር ነው፣ የኔ ህይወት ነው። ልክ ነው። አዎ መውጣት የለበትም። ግን በዚህ በኩል ያንተ ስምም እየተነሳ ነው። ስለዚህ ደግሞ ያንተ ስምም ማጽዳት አለብኝ። እኔም ራሴ ደግሞ ከሌላ ሰው ጋር life እንዳለኝ የራሴ የምለው ነገር እንዳለኝ ማሳየት እፈልጋለሁ እና ለዛ ነው።
አሁን እኔ ምን እሺ ምን
እስካሁን የምር ስላደረክልኝ መልካም ነገሮች በጣም ጥሩ ሰው ነህ። ላደረክልኝ እያንዳንዱ ነገሮች እኔ እንጃ በቃልም አልገልጻቸውም። በጣም እኔ እንጃ በጣም ጥሩ ሰው ነህ። ካንተ ጋር ባሳለፍኩ ጊዜ ደስተኛ ነኝ። ስለተዋወቅኩም ደስተኛ ነኝ። አንተን በመተዋወቄ አላዝንም። ምክንያቱም ደስተኛ ነኝ ካንተ ጋር በመተዋወቄ ስላወቅኩ በጣም ደስ ብሎኛል።
ምን ልልክ ነው፣ ዛሬ መጨረሻችን ስለሆነ ነው። ስለነበረን ነገር ቆይታ በጣም ስለ ሁሉም፣ ስለ እያንዳንዱ ቆይታ፣ ስለምታረግልኝ፣ ስላረክልኝም፣ ስለ ሁሉም ነገር ቆይታ አመሰግናለሁ።
አይደለም ቤዚ፣ እሺ ለምንድን ነው
ዘርግቻ ሳለፍኩት ዝናቡን በጥላ ብርዱንም ታገስኩት አሄ ችዬ በነጣ ሆዴና ባብዬ አልኩት ቅመስ ብላ ሰው ለራ
ማለት ታውቃለህ ነው አንተ። እሺ ለምን አልነገርከኝም?
እ ለእሷ ያለ አመለካከት እንዳይቀየር።
ለምን አልነገርከኝም? ለእሷ አመለካከት ምን ማለት ነው?
ለእሷ ያለ አመለካከት በቃ ትልቅ ናት።
ለእሷ ያለኝ አመለካከት ምን ሲሆን ምንም ከቪዲዮ ውጭ መናገር አትችልም።
አንድ ኦዲየንስን በጣም እያስጨነቃት ነው እሱ መናገር የሚያስፈልገው ለዛ ነው። ሲቀጥል ደግሞ ትልቅ ናት ልጅ ወልዳለች ብላ አንተ እሷን በሌላ መንገድ እንዳታያት እንደ ጓደኛችን ላታስባት ትችላለህ በሚል ነው እስካሁን ያልነገርነው እንጂ ለሌላ አይደለም። ደግሞ የሚካበድ ነገርም እኮ አይደለም። በቃ ጓደኛችን
እኮ ምን ማለት ነው? ቪዲዮ አልሰራም ማለት እኮ አንተ የዚህን ያህል ጫና አድርሰንባታል ማለት ነው። ስለ ሁሉም ነገር አመሰግናለሁ። አጥፋልኝ፣ ካሜራውን አጥፋልኝ።
ወይኔ ጉዴ family ፈርቻለሁ።
አበደ አበደ አበደ።
ማርያም በቃ እንግዲህ ያፉ በለኝ አዝኛለሁ።
ሊያለቅስ ነው። ሊያለቅስ ነው። እኔ እንሂድበት።
አልወልድም
እንሂድበት።
አዝኛለሁ። ኧረ አሁን እንሂድበት። ወይኔ በቃ ገደለኝ ገደለኝ። እና ቤኪ ነው።
ታዲያ እኔ ጋር ምሰሪያለሽ ሂጂ።
እዩት እስቲ እንዴት እንደሆነ አኮረፈኝ እኮ።
እሺ ምንድነው አሁን? ምንድነው?
Prank ነው። የምን ልጅ እስቲ ማርክን ያልነግርክም ነበረ እ አልነግርክም ነበረ።
እሺ የሁሉ ነገር ያወራሽው ለ prank ነው?
አዎ ይቅር በለኝ። እሱ ነው ያስጠላኝ። እሱ ነው። እኔ የማውቀው ታሪክ የለም።
በመድኃኒዓለም
የምር prank ነው። ሲጀመር እንዴት ነው አንተ ራሱ
አሁን ገና ሰው አይወጣልኝም ብዬ ላማርር ነበር።
ኧረ ይወጣልሃል። እኔ እወጣልሃለሁ። እሺ የምር prank ነው።
ድንጋይ
እያያችልኝ እያያችልኝ ግን ማለት ነው።
ነይ እኔ ደግሞ ልታቅመኝ ትመጣለች። ነይ እኔ ልጥልሽ እኮ ነው የምትመጪው።
የፍቅር አበባ የመውደድ ስዕል አንድ ቃል እባክሽ አንድ ቃል አውቃለሁኝ በይ ማወቅሽ ይበቃል። ከምን ላውራ ፍርሃት የሚያስጥለኝ ከመርበት።